ክብር ለጌታ ይሁን። ቅዱሳን እንዴት ናችሁ? ዛሬ ከእናንተ ጋር በዚህ ጊዜ የጌታን ቃል ለመካፈል በጣም እድሉን እግዚአብሔር ስለሰጠኝ እጅግ አድርጌ አመሰግናለሁ። ክብር ለጌታችን ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል ከእናንተ ጋር እንካፈላለን። ፀሐይ ዳንኤል የሚለውን YouTube subscribe በማድረግ እንዲሁም ደግሞ share በማድረግ የጌታን አገልግሎት አብረን እንድናገለግል በጌታ በኢየሱስ ስም አሳስባችኋለሁ። እግዚአብሔር አምላክ ታላቅ አምላክ ነውና እግዚአብሔር አምላክ ለዘላለም የተባረከ ይሁን። ጌታ መልካም ነው። እንዴት ናችሁ? ሁሉ ሰላም ነው? እንዴት ነበረ የፋሲካ በዓል? እንዴት ነበረ? ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ጌታ እግዚአብሔር የተባረከ ይሁን። ፋሲካችን ክርስቶስ ደግሞ ስለታረደልን እግዚአብሔር አምላክ መልካም አድርጎልናልና ጌታ ኢየሱስ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ብሩክና ብሩክ ይሁን። እናመሰግነዋለን ጌታ። ዛሬ ከእናንተ ጋር የምንከፋፈለው የእግዚአብሔር ቃል በሮሜ ምዕራፍ 12 ከ1 እስከ 2 ያለውን ቃል ነው የምንከፋፈለው። ክብር ለመድኃኔዓለም ይሁን። ኢየሱስ ክርስቶስ ጌታ ነው። ጸልየን ይህንን ቃል በእግዚአብሔር ፊት እናወራለን። እንድንኖር ደግሞ ጌታ እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። እንጸልያለን። የሰማይ አምላክ እግዚአብሔር ሆይ ስምህ ብሩክ ይሁን። በነገር ሁሉ ስለረዳን ተመስገን። ላንተ የሚመጥን ኑሮ እንድንኖርልህ እርዳን። የሰማይ ደጆች ይከፈቱ፣ ኃይልን አስታጥቀን፣ ከፍ በል ንገስ፣ አትለየን። በክርስቶስ ኢየሱስ ስም አሜን። መጽሐፍ ቅዱሳችን በሮሜ ምዕራፍ 12 ከቁጥር 1 እስከ 2 እንደዚህ ይላል። ሐዋርያው ጳውሎስ በሮም ለሚገኙ ምዕመናን ወይም በሮም ላለችው ቤተ ክርስቲያን የጻፈው መልእክት ነው። ክብር ለእግዚአብሔር ይሁን። እንደዚህ ብሎ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነውና የእግዚአብሔርን ፈቃድ በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አሁን ያነበብኩት የእግዚአብሔር ቃል በሮሜ ምዕራፍ 12 ከ1 እስከ 2 ያለው ነው። ስለዚህ ዛሬ ከእናንተ ጋር የምናወራበት፣ ከእናንተ ጋር የምንከፋፈልበት ሐሳብ እንዲህ የሚል ነው። የእግዚአብሔርን ፈቃድ መኖር በሚል ሐሳብ ነው። የእግዚአብሔርን ፈቃድ መኖር በሚል ርዕስ የጌታን ቃል እንከፋፈላለን። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ይህንን መልእክት ሲያስተላልፍ ምንድን ነው ያለው? እንግዲህ ወንድሞች ሆይ ሰውነታችሁን ደስ የሚያሰኝና ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የትኛው አገልግሎት ቢባል ሰውነትን ሕያው ቅዱስ ፍጹም መስዋዕት፣ ሕያውና ቅዱስ መስዋዕት አድርጎ ሰውነትን ለጌታ ክብር ማቅረብ፣ ይህ ለአእምሮ የሚመች አገልግሎት ነው። እውነተኛ አገልግሎት ነው። ንጹህ አገልግሎት ነው። ጥርት ያለ ምንድን ነው? አገልግሎት ነው እያለ ይናገራል። በጣም ይቅርታ። ከዛ በኋላ ምን ይላል? የእግዚአብሔር ፈቃድ ይላል። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። የእግዚአብሔርን ፈቃድ የሚኖር ሰው ዓለምን አይመስልም። እንደ እግዚአብሔር ፈቃድ እወጣለሁ፣ እንደ እግዚአብሔር ፈቃድ እገባለሁ፣ እንደ እግዚአብሔር ፈቃድ አገለግላለሁ፣ ድኛለሁ፣ አምልጫለሁ፣ ጻድቅ ነኝ፣ ቅዱስ ነኝ፣ አገልጋይ ነኝ፣ ካህን ነኝ፣ ነቢይ ነኝ፣ ፓስተር ነኝ፣ ሽማግሌ ነኝ፣ ዘማሪ ነኝ፣ አዝማሪ ነኝ የሚል ሰው ማድረግ ያለበት የእግዚአብሔርን ፈቃድ ነው ማድረግ ያለበት። የእግዚአብሔር ፈቃድ ደግሞ በዚህ ቦታ ላይ ስንመለከት እርሱም የእግዚአብሔር ፈቃድ የመጀመሪያው ምንድን ነው ብላችሁ ስትሉ የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ በጎ ነው፣ ክፉ አይደለም። የእግዚአብሔር ፈቃድ ተንኮል የሌለበት ነው። የእግዚአብሔር ፈቃድ ክፋት የሌለበት ነው። አመፅ የሌለበት ነው። ተንኮል የሌለበት ነው እንጂ የእግዚአብሔር ፈቃድ ተንኮል፣ አመፅ፣ ክፋት፣ ቅሚያ፣ ዝርፊያ፣ ዘረኝነት፣ ቅናት፣ ምቀኝነት፣ አድመኝነት አይደለም። የእግዚአብሔር ፈቃድ የመጀመሪያው በጎ ነው ይላል። አንደኛ። ሁለተኛ ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ጭንቀት፣ ሐዘን፣ ዋይታ፣ ሲኦል፣ መከራ፣ ዝቅጠት የሌለበት ደስ የሚያሰኝ ነው። አንደኛ የእግዚአብሔር ፈቃድ በጎ ነው። ሁለተኛ ደስ የሚያሰኝ ነው። ሶስተኛ የእግዚአብሔር ፈቃድ ፍጹም ነው። ጌታ ኢየሱስ እንዲህ አለ በማቴዎስ 5፣ የሰማይ አምላካችሁ ፍጹም እንደሆነ ፍጹማን ሁኑ አለ። እግዚአብሔር አምላክ አብርሃምን እኔ ኤልሻዳይ ነኝ በፊቴ ተመላለስ ካለ በኋላ ዘፍጥረት 17 ከ1 እስከ 2 ስትመለከቱ ፍጹም ሁን አለ። ስለዚህ የእግዚአብሔር ፈቃድ በጎ ነው። በጎነት ደግሞ ምንድነው? ከመንፈስ ቅዱስ ፍሬዎች አንዱ ነው። ከዘጠኙ ከገላትያ ምዕራፍ 5 ቁጥር 22 ላይ ካለው በጎ ወይም በጎነት የሚለው ነገር የመጀመሪያው ነው ወይም አንዱ ነው ከመካከላቸው ማለት ነው። የአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ልጄ ጢሞቴዎስ ሆይ ስላንተ የተነገረ ጦርነት ሶሪ ስላንተ የተነገረ አስቀድሞ የተነገረ ትንቢት አለ። ነገር ግን እሱን ለመውረስ መልካም ጦርነት ስትዋጋ እምነትና በጎ ሕሊና ይኑር አለ። ማን? ጳውሎስ ጢሞቴዎስ። ስለዚህ አንዳንድ ሰዎች በጣም በመንፈሳዊው ዓለም ድራማ ይሰራሉ። የእግዚአብሔርን ፈቃድ አይከተሉም። በጎነት የላቸውም፣ ፍጹምነት የላቸውም። ግን በእግዚአብሔር ቤት በጣም የሚረብሹ፣ በጣም የሚያስጨንቁ፣ በጣም የሚመቱ፣ በጣም የሚገፉ እድሜን ስለቆጠሩ የጌታን ፈቃድ ሳያደርጉ የራሳቸውን ምኞትና ፈቃድ እያደረጉ ብዙ አይነት ነገር ያደርጋሉ። ከዚህ ነገር ተጠንቅቀን ከእንዲህ አይነት ነገር ተቆጥበን የአገልግሎት መጀመሪያ ምን እንደሆነ ታውቃላችሁ? ራስን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ መስጠት፣ የእግዚአብሔርን ፈቃድ ማገልገል፣ በልብ መታደስ መለወጥ ነው። በአእምሮ መታደስ መለወጥ ነው። ልብ የሚለው እቺ የእጃችን ጭብጥ የምታክለው እዚህ ያለችው ጥቂቷ ክፍል ሳይሆን አስተሳሰብን፣ አእምሮን፣ አመለካከትን፣ እይታን የአእምሮ ለውጥ መኖር እንዳለበት ሊናገር ፈልጎ ነው የጌታ ቃል በቅዱስ ጳውሎስ ሆኖ ለቅዱሳን የሚናገረው ማለት ነው። በአእምሯችሁ መታደስ ተለወጡ እንጂ ዓለምን ሁል ጊዜ እየመሰላችሁ አትኑሩ፣ ተለወጡ አለ። እግዚአብሔር ከኔና ከኛ የተለወጠ ሕይወት ይፈልጋል። ጌታን ለመዳን መስቀል ላይ አንወጣም፣ አንሰቀልም። ጌታ እንደሞተ እንደተነሳ እኛ አሁን አንሞትም። ስጋዊ ማንነታችን አዳማዊ ማንነታችን ነው እየገደልን መኖር ያለብን። ስለዚህ ወገኖቼ የእግዚአብሔር ቅዱሳን በጌታ በኢየሱስ ስም በዚህ መንፈስ እናንተንም እኔንም እባርካለሁ። በልብ መታደስ ተለወጡ፣ ይህንን ዓለም አትምሰሏል። አንደኛ ዮሐንስ መልእክት ላይ እንደዚህ ይላል፣ ምዕራፍ 2 ቁጥር 15 ዓለም በዓለም ያሉትን አትውደዱ፣ አትምሰሉ። አትውደዱ ማለት ተጣሉ፣ ስደቧቸው፣ ግፏቸው፣ ጥሏቸው ማለት ሳይሆን አትውደዱ ማለት ስራቸው ጋር፣ ከአመፃቸው፣ ከእርኩሰታቸው ጋር፣ ከዘረኝነታቸው ጋር፣ ከሚያደርጉት አመፃና ተንኮል ጋር አትተባበሩ ማለት ነው እንጂ ዓለምን ወይ በዓለም ያሉትን አትውደዱ ወይም ጥሏቸው ማለት ተጣሏቸው ማለት አይደለም። ሀሳባቸውን፣ ድርጊታቸውን ተቃውሙ፣ አትተባበሩ ማለት ነው። መቼስ ይህንን ገሃዱን ዓለም ጠልተን ማርስ ላይ አሊያም ደግሞ ጁፒተር ላይ አንወጣም። ግን የእግዚአብሔር ቃል በዓለም እያሉ ከሚመጣው መከራ ችግር እንድትጠብቃቸው አለ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 3 ጀምራችሁ ስትመለከቱ። ስለዚህ በዚህ ዓለም ነው የምንኖረው፣ በጋዱ ዓለም ነው የምንኖረው። ግን በልባችን መታደስ፣ በአይምሯችን መታደስ መለወጥ አለብን ማለት ነው። የእግዚአብሔር ቃል ይህንን ይናገራል ወገኖች። ክብር ለመድኃኔዓለም ይሁን። ስለዚህ በዛ ቦታ ላይ ዮሐንስ መልእክት ላይ ምዕራፍ 2 ቁጥር 15 ላይ ዓለምን ወይ በዓለም ያሉትን አትውደዱ፣ በዓለም ያለው የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት ነው ይላል። ስለዚህ እንዲህ አይነት ሰው ላይ የአባት ፍቅር በሱ ላይ የለም ይልና ዓለምና ምኞቱ ያልፋል፣ የጌታን ፈቃድ የሚያደርግ ግን ለዘላለም ይኖራል። ኤፌሶን 5:16 አካባቢ ላይ እንዲህ ይላል፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ስለዚህ ዛሬ የመልእክቴ ርዕስ እንደ እግዚአብሔር ፈቃድ መኖር ወይም የእግዚአብሔርን ፈቃድ መኖር በሚል ሐሳብ ነው። የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፕሮግራም። ዳዊት እንደዚህ ይላል በሐዋርያ ሥራ ምዕራፍ 13 ላይ ቁጥር 36 አካባቢ ላይ የጌታ ቃል እንደዚህ ይላል። ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር መበስበስን አየ ይላል። ፈቃዱን ካገለገለ፣ ሐሳቡን፣ እቅዱን፣ ዓላማውን ካገለገለ በኋላ ምን አለ ይላል? አንቀላፋ ይላል። ስለዚህ ምንድነው? የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ ማገልገል ያስፈልጋል። እንደ እግዚአብሔር ፈቃድ መኖርና እንደ እግዚአብሔር ፈቃድ ማገልገል የሚለውን ሐሳብ ነው ዛሬ ማካፍላችሁ ወይንም ያካፈልኳችሁ። እግዚአብሔር የተባረከ ይሁን። ብዙ ሰዎች አንደኛ የስጋቸውን ምኞት ያገለግላሉ፣ ሁለተኛ የሰዎችን ሐሳብ ያገለግላሉ፣ ሶስተኛ የሰይጣንን ሐሳብ ያገለግላሉ። ይሄንን የሚያደርጉ በዓለም ላይ እንደሞሉ 100% እንዳትጠራጠሩ እርግጠኛ ሆናችሁ ስሙ። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ የተባረከ ይሁን። ስለዚህ እኛ የራሳችንን የስጋችን ምኞትም እንድናገለግል እንድናደርግ አልተጠራንም። እንዲሁም ደግሞ የሰይጣንንም ሐሳብ እንድናገለግል አልተጠራንም። የሰዎችን ምኞት የልባቸውን ምኞት ለማከክ አልተጠራንም። የእግዚአብሔርን ፈቃድ፣ ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደዚህ ብሎ ይላል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ቁጥር 3 አካባቢ ላይ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ ጆሮቻቸውን ለመስማት ስለሚያሳክክ ጥሩ ጥሩ ነገር አጥንት ቆርጥም፣ ጠንክር፣ በርታ፣ ቅድስናን፣ ጽድቅን፣ የእግዚአብሔርን መንግስት ከሚለው ሰባኪ ይልቅ ትሄዳለህ፣ ትበራለህ፣ አየር ላይ ክንፍ አውጥተህ ስትበር አየው የሚሉትና በተዋሸና በተሸቃቀጠ መንገድ ታላቅ ሆነሃል የሚሉትን ስብከቶችንና መልእክቶችን ትንቢቶችን እየለቃቀሙ መስማት ይፈልጋሉ። ለምን እንዲህ አይነት የጽድቅን መልእክት መስማት ምን አይሉም? አይፈልጉም፣ አይፈልጉም። እግዚአብሔር እኔና እናንተን ከዚህ ህይወት ያውጣን። ወተት ሁሌ ጡጦ ሁሌ እየጠባን hip hop እየበላን ጣፋጭ ጣፋጭ ነገር ብቻ እየበላን ጽድቅን፣ ቅድስናን፣ የእግዚአብሔርን መንግስት ወደምናውቅበት እንዳንሄድ ከሚከለክለን ከየትኛውም አይነት ኮተታ ኮተት ዛሬ በኢየሱስ ስም ማውጣት ይሁንላችሁ። በጌታ በኢየሱስ ስም ለእናንተና ለእናንተ ለነገሮቻችሁ፣ ለባል ለሚስቶቻችሁ፣ ለእናት ለአባቶቻችሁ፣ ለትውልዳችሁ፣ ለፓስተሮቻችን፣ ለእኔም ለአገልጋዮቻችን ከዚህ አይነት ከጭንገፋ ህይወት በኢየሱስ ስም መውጣት እንዲሆንልን ጸልያለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ የመልእክቴ ርዕስ የእግዚአብሔርን ፈቃድ መኖርና የእግዚአብሔርን ፈቃድ ማገልገል በሚል ሐሳብ ነው። ቅዱሳን ሁላችሁም እግዚአብሔር አምላክ ይባርካችሁ። ስለዚህ በዚህ በሮሜ 12 ከ1 እስከ 2 ያለውን በደንብ አንብቡ። ዓለምና ምኞቱ ያልፋል አለ ዮሐንስ 2:17፣ ቅድም ብያለሁ። መልእክት ማለት ዮሐንስ መልእክት ዓለምና ምኞቱ ጥርግ ብሎ ያልፋል።
መጽሐፍ እንደውም ሁለተኛ ጴጥሮስ ይህ ሰማይና ምድር እንደ ወረቀት ይጠቀለላሉ ይላል። አዲስ ሰማይና አዲስ ምድር እንደ ተስፋ ቃል እንጠባበቃለን። ስለዚህ ይህንን share share አድርጎ ይህንን መልእክት አጥንት ይቆርጥሙ። ሁሌ ወተት እየጠጡ የሚኖሩ አገልጋዮችም ተገልጋዮችም አጥንት እንዲቆረጥሙ share አድርጉላቸው፣ ይስሙ የእግዚአብሔርን መልእክት። ዛሬ የመልእክት ርዕስ የእግዚአብሔርን ሀሳብ መኖር፣ የእግዚአብሔርን ሀሳብ ማገልገል፣ ከእግዚአብሔር የሰማውን ማገልገል፣ የሰዎች